በኢየሱስ ክርስቶስ በኩል አቀርባለሁኝ። ቃለ እግዚአብሔር እንድናስብ እንድናሰላስል አቀርብላችኋለሁኝ። በማቴዎስ ወንጌል ምዕራፍ 3 ላይ ይገኛል። ኢየሱስ ክርስቶስ በዮሐንስ እጅ መጠመቁን የሚገልጽ ምዕራፍና ቁጥር ነው። ምዕራፍ 3 ላይ ቁጥር 13 ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ከዛ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ቁጥር 15 ኢየሱስ መልሶ አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስ ክርስቶስ ተጠመቀ። ልክ ተጠምቆ ከውሃ ወጣ። ሲወጣ ትልልቅ ነገሮች ተከሰቱ። አንደኛ የእግዚአብሔር መንፈስ በእርግብ መልክ ሲወርድበት አየ ዮሐንስ። ድጋሚ ደግሞ ከሰማይ ደግሞ ሰማይ ተከፍቶ ደግሞ ድምፅ መጣ። ምን የሚል? የምወደው ልጄ ይህ ነው እሱን ስሙት የሚል አስደናቂ የአብ ምስክርነት ያለው ድምፅ ሰማ። ዛሬ እንድናስበው የምፈልገው ቃል ይከለክለው ነበር ይላል። ምን ማለት ነው? ዮሐንስ እንደምታውቁት በእግዚአብሔር ተልኮ በትንቢት አማካኝነት የመጣ አገልጋይ ነው። ኢሳያስ 40 ይናገርለታል። መጣ፣ በዮርዳኖስ ወንዝ ሰዎችን ያጠምቅ ነበር። ለምን ያጠምቅ ነበር? መሲህ እየመጣ ነው፣ ንጉሥ እየመጣ ነው፣ ተዘጋጁ፣ ንስሐ ግቡ፣ ልባችሁን አስተካክሉ፣ መንገዳችሁን አስተካክሉ፣ ንስሐ ግቡ፣ እግዚአብሔር አባታችን ነው፣ አብርሃም አባታችን ነው ብላችሁ በባዶ አትመጻደቁ። መሲህ እየመጣ ነው፣ ተዘጋጁ። ሰዎችን ለንስሐ የሚያጠምቅ የሚያዘጋጅ መሲህ ነው። ምክንያቱም ከኋላው መሲህ እየመጣ ነው፣ ንጉሥ እየመጣ ነው፣ ኢየሱስ እየመጣ ነው። ሰዎች እንዲዘጋጁ፣ ንስሐ እንዲገቡ፣ መንገዳቸውን እንዲያስተካክሉ የሚያጠምቅ የእግዚአብሔር ባሪያ ነው። So ምንድን ነው ታዲያ በዚህ መካከል ሰዎች፣ በርካታ ሰዎች ከብዙ ሀገራት ተሰብስበው ሊጠመቁ ሲመጡ ኢየሱስም ከነሱ ጋር ሊጠመቅ መጣ። ሲመጣ ዮሐንስ እንግዲህ ሲያየው አምላክ ነው፣ ጌታ ነው፣ ንጉሥ ነው። እንዴት በእኔ በላከኝ ባሪያ ሊጠመቅ ይመጣል ብሎ በፍጹም አላጠምቅም ብሎ ቁጥር 14 ላይ ሲከለክለው እናያለን። ለምንድን ነው የከለከለው ስንል ጌታችን ኢየሱስ ክርስቶስ የኃጢአት ጥምቀት አያስፈልገው። ምክንያቱም እሱ ንጹህ ነው። እሱ የንስሐ ጥምቀት አያስፈልገውም። እንደኔ እንደኛ እንደ ሰው ልጆች ንስሐ መግባት አይጠበቅበትም። ጌታችን ኃጢአት የሌለበት ፍጹም ሰው ፍጹም አምላክ ነው ጌታችን ኢየሱስ ክርስቶስ። ምክንያቱም ንጽህናው አንደኛ ገብርኤል መጥቶ ሲመሰክር እናያለን ለማርያም ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ንጹህ ነው፣ ኃጢአት የለበትም። እሱ ኃጢአት የለበትም። ጌታችን ኢየሱስ ክርስቶስ ንጽህናው ተረጋግጧል። በመስቀል ላይ ሊሰቀል ሲወስድ የንጉሥ ሚስት ንጹህ ነው ጻድቅ ነው ብላ መስክራለታለች። ንጽህናው የተረጋገጠ ነው። ልክ ዘፍጥረት 2 እንደነበረው አይነት አዳም ሰው ኃጢአት የሰራው ከዘፍጥረት 3 በኋላ፣ ከዘፍጥረት 3 በፊት ዘፍጥረት 2 ላይ ኃጢአት አልነበረበትም አዳም። ኢየሱስም ኃጢአት አልነበረበትም። ንጹህ ነው፣ ቅዱስ ነው። ሰው አንተ ንስሐ ገብተህ የምትጠመቅበት ምንም ምክንያት የለህም ብሎ ከለከለው። ታዲያ ለምን ተጠመቀ ስንል አንድ ሁለት ነገር እንድናስብ ፈልጌ ነው። ለምን ተጠመቀ ስንል አንደኛ ጽድቅን ሁሉ መፈጸም ይገባናልና ያለችው ቃል ምንድን ነው? ጽድቅን ሁሉ መፈጸም ኢየሱስ እኛን ለማዳን እኛን ሆኖ እንደመጣ እያሳየን፣ የኛ ወኪል ሆኖ እንደመጣ እያሳየን፣ ጥምቀቱ በዮሐንስ እጅ ሲጠመቅ የመጣበትን ትልቅ mission። ምክንያቱም ይኸውላችሁ ዘመዶች ሰው አጥፍቷል። ሰው ያጠፋው ደግሞ ይኸውላችሁ ኃጢአት የሰራ ነው ከኃጢአተኛ ስለተወለደን እንጂ ኃጢአት ስለሰራን አይደለም። እደግማለሁ፣ ኃጢአተኛ ያደረገን በመስራታችን አይደለም፣ ከኃጢአተኛው አዳም ስለተወለድን። ስለዚህ የግድ ሌላ ሁለተኛ አዳም ያስፈልገናል። በውክልና እንደሞትን በውክልና ነው የምንነሳው። ስለዚህ በውክልና ደግሞ ሊያነሳ ሌላ ኃጢአት የሌለበት ሁለተኛ አዳም ያስፈልገናል። ለዚህ ነው ኢየሱስ ክርስቶስ ሁለተኛውን አዳም ሆኖ እንደመጣ ለማሳየት እኛን እንደሆነ፣ የኛ ወኪል እንደሆነ፣ እኛን እንደመሰለ ለማሳየት ነው ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀው። ምክንያቱም ከኛ ጋር መተባበር ነበረበት፣ እኛን መምሰል ነበረበት፣ እኛን መሆን ነበረበት። ለዚህ ነው ገላትያ 4:4 ላይ ከሕግ በታች የተወለደውን ይላል። ስለዚህ ዝቅ ብሎ እኛን መስሎ፣ እንደውም ዕብራውያን በጣም የሚገርም የዕብራውያን ቃል እንደውም ይገልጸዋል። ምዕራፍ 2 ቁጥር 17 ላይ በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እዚህ መጠመቁ ሰው መሆኑን፣ ዝቅ ማለቱን፣ የመጣበት ለመስዋዕትነት እኛን ወክሎ ስለ ኃጢአታችን እንደሚሞት ለማሳየት እኛን መምሰሉን፣ እኛን ለመምሰል መፍቀዱን፣ ዘመዶች ይሄ ቀላል አይደለም። ይሄ በጣም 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 አስደናቂ እውነት ነው። ጽድቅን ሁሉ መፈጸም ይገባናል። Yes፣ እኔን፣ አንቺን፣ የሰው ልጆችን ሁሉ ሊመስል እንደተገባው ለማሳየት በዮርዳኖስ ወንዝ ተጠመቀ። ጽድቅን ሁሉ መፈጸም ይገባናል ብሎ ዝቅ ብሎ ተጠመቀ። እኛን መሰለ፣ ወንድሞቹን መሰለ። ይህ አስደናቂ ነው። እግዚአብሔር በማስተዋል ብዛት ይባርከን። በጣም አስደናቂ ነው። እኛን መምሰሉን፣ የመጣበትን ተልእኮ፣ የመስቀል ተልእኮ ስለዚህ የግድ ነው። ይሄ እንግዲህ ማሰብ ያለብን ዘመዶች፣ እንግዲህ እኛን ካልሆነ እኛን ማዳን አይችልም። ምክንያቱም ሰው አጥፍቷል፣ ሰው መቀጣት አለበት። ለመቀጣት ደግሞ እኛ አንችልም። እኛን ወክሎ ሰው ሆኖ እግዚአብሔር ወልድ ሰው ሆኖ መጣ። ስለዚህ እኛን መምሰሉን፣ በእኛ መንገድ ማለፉን፣ ከሕግ በታች ዝቅ ብሎ ታዞ በዮሐንስ እጅ ተጠመቀ። እኛን የመሰለው ኢየሱስ ክርስቶስ እኛን ሆኖ እኛን ለማዳን ዝቅ ብሎ መምጣቱን ለማሳየት ጽድቅን ሁሉ መፈጸም ይገባናል። ሁለተኛ ለላከው ባሪያ ለዮሐንስ እውቅናም እየሰጠ ነው። ትሁት ሆኖ ዝቅ ብሎ በላከው ባሪያ እጅ ስር ተጠመቀ። የዮሐንስ አገልግሎት ተልኮ የመጣው ከእግዚአብሔር መሆኑን ለማሳየት የእሱን አገልግሎት እውቅናም እየሰጠ በትህትና ዝቅ ብሎ፣ አምላክ እኮ ያልተጀመረ ጀማሪ እኮ ነው፣ ግን ሰው መሆኑን ለማሳየት ተጠመቀ። የላከው ባሪያ የእሱ ባሪያ መሆኑን ለእሱ አገልግሎት እውቅና እየሰጠ ዝቅ ብሎ ተጠመቀ። ይገርማል። ያን ጊዜ በተጠመቀ ጊዜ ምን ተከሰተ? ትልልቅ ነገሮች። አንደኛ መንፈስ ቅዱስ በእርግብ አምሳል ሲወርድበት እናያለን። ምክንያቱም እሱ ንጹሕ ነው፣ ቅዱስ ነው። በእርግብ መልክ ነው በእሱ ላይ መንፈስ ቅዱስ የመጣው። ሁለተኛ አብ ደግሞ ከሰማይ የምወደው ልጄ እሱ ነው፣ እሱን ስሙት ብሎ እውቅና ሲሰጥ ሲመሰክርለት እናያለን በዮርዳኖስ ወንዝ። ምንድን ነው የሚያስተምረን? ኢየሱስ ክርስቶስ ምን አይነት ትሁት ጌታ ነው። ዝቅ ብሎ መምጣቱን እኛም ዝቅ ብለን የእሱን መምሰል በትህትናው በየዋህነት እሱን መምሰል እንዳለብን ያስተምረናል። ሁለተኛ ወኪላችን እንደሆነ፣ የመጀመሪያው አዳም ወክሎ ገደል እንደከተለን ሁለተኛው አዳም ደግሞ ወክሎን ከገደል ከኃጢአት ገደል ሊያወጣ እንደመጣ ወኪላችን ኢየሱስ ክርስቶስ እንደሆነ ያስተምረናል። ዘመዶቼ መዳናችን የሥላሴ ስራ መሆኑንም ያስተምረናል። በጥምቀቱ አብም ተገልጧል፣ ወልድንም እናያለን፣ መንፈስ ቅዱስንም እናያለን። ሰው የመጣልን መዳን ቀላል አይደለም። በሥላሴ የተሰራልን ታላቅ መዳን ነው የመጣልን። ይህንን እንድናስተውል ኢየሱስን ሞዴላችን እንድናደርግ በኢየሱስ ስም አምላክ ይርዳን። ለሁላችንም የማስተዋል መንፈስ ይፍሰስ።